በጣም ታምራላችሁ። ለራሳችሁ አንድ ሞቅ ያለ ጭብጨባ። በዚህ አጋጣሚ ትልቅ ውበት አላችሁ። በጣም እንወዳችኋለን። በኮሚቴው ስም ተለቅ ያለ ምስጋና ማቅረብ እፈልጋለሁ። አንድ ከዚህ አያይዘን የምናቀርበው የ2 ደቂቃ ንግግር ይኖረኛል። አንድ ጊዜ ጸጥ ብላችሁ ካዳመጣችሁ መደመር በተግባር፣ ሁላችሁም አንዴ መደመር በተግባር፣ መደመር በተግባር፣ መደመር በተግባር። ዶክተር አብይ አህመድ በጠየቁን የዲያስፖራ trust fund የቻልነውን ያህል እንድንረዳቸው በማድረግ አገሪቱን ያልታሰበ ገቢ በመስጠት ልንተባበራቸው ይገባል። ከዚህ በመቀጠል ከዚህ የተሻለ ፈንድ መርዳት እንደምንችል አቅሙ እንዳለን ስለተረዳን የተወሰነ ወንድሞች ባመጡት ሀሳብ ላይ መሳተፍ የሚፈልጉ መደመር በተግባር ላይ ማብራሪያ እሰጣለሁ። በዚህ መደመር በተግባር ፕሮጀክት ላይ ዶክተር አብይ ሲያትል 5 ሚሊዮን revolving fund ለጊዜው ያወጣነው ስያሜ ነው። ይሄ የ5 ሚሊዮን ፈንድ በሲያትል ማውጣት እንችላለን የተባለ ፕሮጀክት ነው። በዚህ ላይ ለመሳተፍ የምትፈልጉ ምን ያህል ናችሁ? አመሰግናለሁ። የፕሮጀክቱ ጽንሰ ሀሳብ ይሄ ማንም ሰው responsibility የሚወስድ አይደለም፣ ገንዘብ አይሰበሰብም። ግን ጽንሰ ሀሳቡን ብቻ ለማሳየት እሞክራለሁ። ይህ ፕሮጀክት minimum 5 ሚሊዮን ከ5,000 ሰው ላይ በሲያትል በኩል ፍቃደኛ የሆኑ ሰዎች ላይ በመበደር ለዶክተር አብይ ቢሮ ለአንድ ፕሮጀክት ማዋል ፕሮግራም ነው። በዚህ ፕሮግራም ላይ እያንዳንዱ የሲያትል ማህበረሰብ ቢያንስ $1,000 በአካውንቱ ለአንድ አመት ወይም ለ2 አመት ያላወጣነው ገንዘብ ይኖራል። ያ $1,000 ምንም አይነት ገቢ አልሰጠንም። ገቢ እንኳ ቢሰጠን የ interest ጉዳይ ነው፣ ከ100 ብር አይዘልም። ይሄ የምናቋቁመው 5 ሚሊዮን ሲያትል አብይ ፕሮጀክት አንድ ተለቅ ያለ ቦርድ ያዘጋጃል። ይሄን ቦርድ ለማዘጋጀት 300 minimum ሰዎች መመዝገብ ከቻል በዋሽንግተን state ህግ 5 1C 5 1C project license NGO create በማድረግ እያንዳንዱ ሰው ባንክ ላይ ያስቀመጠውን $1,000 ለዚህ NGO fund በማድረግ ይሄ የሚቋቋመው NGO ለዶክተር አብይ ቢሮ ለአንድ ፕሮጀክት maybe ለአባይ ሊሆን ይችላል፣ ለሆስፒታል ሊሆን ይችላል፣ የ dialysis machine መግዛት ሊሆን ይችላል። ለማንኛውም ለሚመረጠው NGO ለሚመርጠው ድርጅት ወይም አካል ያን 5 ሚሊዮን ዶላር ፈንድ ያደርጋል፣ ይቆጣጠራል። ከዶክተር አብይ ቢሮ ከ trust fund ኡ ጋር ባለ ዝምድና create በምናደርገው መሰረት ያ ገንዘብ ይሄዳል። ከአንድ አመት ወይም 2 አመት በኋላ ፕሮጀክቱ ሲመለስ ገንዘቡ ይመለሳል። ባንካችሁ እንዳለ ገንዘብ ቆጥራችሁ ገንዘቡን deposit ይደረግ ሰርቲፊኬት ትወስዳላችሁ። በሰርቲፊኬቱ ላይ የዋስትና ወይም ደግሞ የወራሽ የወኪል ፎርም ይዘጋጅና በዛ ትወስዳላችሁ። At any time ገንዘቡን አስቸኳይ ለምትፈልጉት በአንድ ሳምንት የመስጠት ህጋዊ ውክልና ያለው ድርጅት ነው የሚሆነው። ይሄ ጽንሰ ሀሳብ ከዚህ በፊት ሲያትል ላይ ብዙ ጊዜ ተጠቅመንበት የሰራ ድርጅት ነው። ስራው ጽንሰ ሀሳቡ ተግባራዊ ሆኗል። 300 ሺህ ብር፣ 400 ሺህ ብር ባንዴ አዋጠን መስጊዶችና ድርጅቶችን ገዝተን በ2 ዓመት ውስጥ ገንዘቡን መልሰናል። ብዙዎቻችን ባንካችን ውስጥ ያስቀመጥነው ገንዘብ አለ ወይም ከባንክ ውጭ ያስቀመጥነው $1,000 ይሆናል። ያን ገንዘብ በመስጠት ሀገራችንን መለወጥ እንችላለን አንችልም? አመሰግናለሁ።
ይሄ ማታለል ዘንድሮ የሚቆም ይብቃችሁ። አሁንም ሌላ ማሊያ እየቀያየራችሁ ሌላ የምታነቡት ነገር
$1,000 ከዚህ ተገኝቷል። ይሄ ማለት ግን ገንዘብ ለማንም እንዳትሰጡ፣ ገንዘብ ለማንም አንሰጥም። መጀመሪያ የሚደረገው trust fund ኡን በ$1 መደገፍ ነው። ይሄን ማድረግ የቻለ ሌላ ማድረግ ይችላል። ይሄን ማድረግ የቻለ ሌላም ማድረግ ይቻላል። ለዚህ ጉዳይ ላይ የሚዘጋጁ Website ኦች ይኖራሉ። በዛ ላይ መመዝገብ ከተቻለ 300 ሰው ስናገኝ ቦርድ ይመረጣል። ቦርዱ license ይሆናል። በ license ኡ መሰረት ይሄዳል። ፍቃደኛ የሆናችሁ ሰዎች contact አድርጉን። አመሰግናለሁ። አመሰግናለሁ።
እሺ፣ more information ከፈለጋችሁ በዚህ ጋር እየመጣችሁ እሳቸውን ማናገር ትችላላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያውያን ወገኖች በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? ለድጋፍ ለምስጋና አብረነን ለማለት ለመሰለፍ ለአዎንታዊ ሰልፍ ላበቃን ለእግዚአብሔር ክብርና ምስጋና ይሁን። ትንሽ ቃል ተናግሬ ከዚያ በጸሎት ንግግሬን እቋጫለሁ። ሁላችሁንም ጋብዛችኋለሁ። ፀሐዩን ሳትፈሩ ትንሽ ጠጋ እንድትሉ ሕፃናት ያልያዛችሁ ተስፋ አደርጋለሁ ለሁላችሁም እንደሚሰማ። እግዚአብሔር ቸር አምላክ ስለሆነ በእውነት መጀመሪያ እግዚአብሔርን አመሰግነዋለሁ። እግዚአብሔር ቸር ነው። ተስፋ የቆረጠውን በጣም ያዘነውን አገራችን ምን ትሆን እያለ ሌት ተቀን የሚያነባውን የሚያዝነውን ሕዝብ እንባ ስለተመለከተ በእስር ቤቶቹ ውስጥ ታስረው ይሰቃዩ የነበሩና የተሰቃዩትን ሰዎች የቁስል ስሜት ተመልክቶ ምድራችንን በቸርነቱ ሊያስብ ፈቃዱ ስለሆነ ክብርና ምስጋና ለእግዚአብሔር ይሁን። የሁላችንም አምላክ የዶክተር አብይ አምላክ የኔና የእናንተ አምላክ የኢትዮጵያ አምላክ የዓለም ሁሉ አምላክ ፈታሒ የሆነው አምላክ እግዚአብሔር እርሱ ነው ሁሉን ያከናወነው እና ቸር ስለሆነ ስሙ ለዘላለም የተመሰገነ ይሁን። እኔ አሁን እንዴት ነው ዶክተር አብይን መርዳት የምንችለው፣ ከኛ ምን ይጠበቃል በሚሉ ነጥቦች ላይ አንዳንድ ነገሮችን ጠቁሜ በቀጥታ ወደ ጸሎቴ ነው የምሄደው። ዛሬ የመጣችሁ ወደዚህ ቦታ የተገኛችሁ በዚህ ቦታ የተገኛችሁ በእውነት በጣም የታደላችሁ ናችሁ። የታደልንም ነን። የምንመካበት የተናገረውን አዎንታዊ ቃል ኮት የምናደርገው በትምህርተ ጥቅስ የምንወስደው መሪን እግዚአብሔር ለምድራችን ስለሰጠ ክብርና ምስጋና ለስሙ ይሁን። እግዚአብሔርንም የሚፈራ ሕዝቡን የሚወድ እውነትን ለመናገር ወደኋላ የማይል ልበሰፊ የሆነ ለኢትዮጵያውያን ኢትዮጵያ ትበቃለች፣ አንጣላ፣ በስምምነት እንኑር የሚል በእውነት እኛን ከፍ ከፍ የሚያደርግ መሪን እግዚአብሔር ስላስነሳ ምስጋናና ክብር ለስሙ ይሁን። ስለ ዶክተር አብይና ስለ አጋሮቹ ክብር ምስጋና እነሱን ለፈጠረ ኢትዮጵያን ለባረከ ለእግዚአብሔር ይሁን። እንዴት ነው እኛ ልናግዝ የምንችለው? እኛ ማገዝ የምንችለው መጀመሪያ የራሳችንን ባህሪ በመለወጥ ነው። የእኛን አስተሳሰብ በመለወጥ ነው። ላለፉት 27 ዓመታት ብዙ ትምህርት አለ። የግኞሽ እንድንሄድ ሆነናል። ስለዚህ ከሁሉ የሚበልጠውን የፍቅርን መጽሐፋዊ ፍልስፍና ዶክተር አብይ በሚያስገርም ሁኔታ እየገለጹልን ነው። እኛ ይህን የምናውቀው ከቅዱስ መጽሐፍ ነው። ከእግዚአብሔር ባህሪ ነው የተገኘው ፍቅር። እግዚአብሔርም በባህሪው ራሱ ፍቅር ነው። ቅዱስ ጳውሎስ ከሁሉ የሚበልጥ ፍቅር ነው ይላል። በልሳን ከመናገር በክርስትና ትምህርት ከሃይማኖት በልሳን ከመናገር ከትንቢት ከራእይ ከተለያየ ሀብት ሁሉ የሚበልጠው ፍቅር ነው። ፍቅር ከሌለ ነገሮች ሁሉ ትርጉም ያጣሉ። ፍቅር የእግዚአብሔር ባህሪ ነው። ማንም ሰው ስለ እሱ አስተሳሰብ ሌላውን እንዲያጠፋ አይፈቀድለትም በእኛ ትምህርት። እንዲያውም ያ ሰው ወደ እውነት እንዲመጣ ስለ ሌላው ሰው መዳን ሕይወቱን አሳልፎ እንዲሰጥ ነው ክርስትናችን የሚያስተምረን። በዚህ አይነት አስተሳሰብ ኢትዮጵያ የምትመራ ከሆነ እንኳን እኛ ልንባላ በምድራችን እንደተለመደው እንግዳ አስተናጋጆች እንሆናለን። እንደዚህ አሳቢ መሪ ነው እግዚአብሔር ያስነሳው። ስለዚህ ከኛ አስተሳሰብ ላይ የሚያስፈልገው አሁን ፍቅርን መደመር ነው። አልፈነው የምንሄድ ወንድም እንዳይኖር በሲያትል ይህ ከዚህ ጎሳ ነው፣ ይሄ የዚህ ቋንቋ ተናጋሪ ነው፣ ይሄ የዚህ እምነት ተናጋሪ ነው የምንለው እንዳይኖር መጀመሪያ ሰዎች ነን፣ ኢትዮጵያውያን ነን። የሀገራችን መከራ ይሰማናል፣ ደስታዋም ይሰማናል። እና እኛ ራሳችንን በመለወጥ እንድንተባበረው ያስፈልጋል። ሌላው ነገር ደግሞ በእውነት በዚህ ዘመን ሁላችሁ ታውቃላችሁ፣ በአሁኑ ሰዓት ይህን ብልጭ ያለውን ተስፋ ለማጥፋት የሚታገሉ ሰዎች አሉ። ክፉውን ነገር እምቢ ልንለው ይገባል። ክፉውን ነገር እንዳናራግበው ያስፈልጋል። ከእውነት ጋር እንድንቆም ያስፈልጋል። በአደባባይ ከሚነገረው ገሃዳዊ ከሆነው ከመሪዎች ራዕይ ጋር አብረን ልንሰለፍ ይገባል። ያን ካደረግን ወንድማችንን መሪያችንን አገዝናቸው ማለት ነው። ስለዚህ ከክፉ ጋር ላንተባበር፣ ከመሪያችን ጋር አብረን ልንሰለፍ፣ ኢትዮጵያን ታላቅ ሆና ማየት እንጂ አንሳ ማየት እንደማንፈልግ ሁላችንም ቃል ገብተን አብረን ነን አይዞት ልንላቸው ይገባል መሪያችንን። ይህ ነው ከኛ የሚያስፈልገው። ከዚህ ወደ ኢትዮጵያ የምንደውላቸው ስልኮች ስራ ይሰራሉ። በየክፍለ ሀገሩ የመጣችሁ ሰዎች ያላችሁ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ አንድ አካባቢ ሁከት ሲነሳ በእስላሞችና በክርስቲያኖች መካከል ሁከት ለማስነሳት የሚፈልጉ ሰዎች አሉ። በአማራ በኦርቶዶክስ፣ በአማራ በኦሮሞ መካከል ብለው፣ በአማራ በሶማሌ መካከል ብለው፣ በትግራይ በአማራ መካከል የተለያየ ሁከት ለማስነሳት የሚሰሩ ሰዎች እንዳሉ ሁላችን እየሰማን ነው። ስትደውሉ የትም ቦታ የመጣችሁ አፈርንባችሁ፣ እንዴት ትጣላላችሁ? ለምንድን ነው እግዚአብሔር የሰጣችሁን መሪ የማትሰሙት? ለምን አብራችሁ አትቆሙም? እያላችሁ በስልካችሁም ሐዋርያ መሆን ትችላላችሁ። ዶላር ብቻ ሳይሆን ሰላምንም ወደ ኢትዮጵያ ስበኩ። ዶላር መላክ ብቻ አይደለም፣ አብረን እንሁን ማለት ያስፈልጋል። ስለዚህ ለሁላችሁ ማለት የምፈልገው የእኛን ባህሪ በመለወጥና ሌሎች እንዲያግዙ ማድረግ አስፈላጊው ነገር ማድረግ ያስፈልጋል። ሌላው ለእኛ የተሰጠ assignment አለ። በቀጥታ ከጠቅላይ ሚኒስቴር አብይ አህመድ የተላለፈ በቀን $1 በመለገስ ትምህርት ቤቶችን እንገንባ፣ የጤና ተቋማትን እንገንባ ብለዋል። ይህን በማድረግ በመታዘዝ እዚህ ያለነው ሰዎች በሆነ አጋጣሚ ባንክ account እንደተለቀቀ አይቻለሁ። ሁላችንም ጊዜ ወስደን ባንክ account ኡን ወስደን በመታዘዝ የት ዋለ ገንዘባችን ማለት ትችላላችሁ በኋላ። ነገር ግን እኛ መልስ መስጠት አለብን። ሞራል ድጋፍ መሆን መቻል አለብን። በእውነት የተገፋውን የኢትዮጵያን ሕዝብ ተስፋ አድርገው ለእውነት የቆሙ የሀገራችን ባለራዕይ መሪዎች ተስፋቸው እንዳይቀዘቅዝ፣ ክፉ ሐሳቢ እድል እንዳያገኝ ከቅንነት ጋር እንድንቆም ያስፈልጋል። መጽሐፍ እንዲህ ነው የሚለው፣ ከቅኖች ጋር ከሆንክ ቅን ትሆናለህ፣ ከጠማማዎች ጋር ከሆንክ ጠማማ ትሆናለህ ነው። ስለዚህ ለሀገራችን መልካምነት የምናስብ ይህን መልካም ሐሳብ ልንደግፈው ይገባል። በእውነት እጅግ በጣም በንግግራቸው በሚያደርጉት በእያንዳንዱ ነገር የኢትዮጵያውያንን ልብ እግዚአብሔር ከፍቶ ሰጥቷቸዋል። እናንተንም ፍቅራቸውን ያመጣችሁ ወደዚህ። ስለዚህ ይህን ፍቅር በመካከላችን እንዲፈጠር ላደረገ ለእግዚአብሔር መሪዎችንም ላስነሳ ለአምላካችን ክብር ምስጋና ለስሙ ይሁን። ኢትዮጵያን እግዚአብሔር ይባርክ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እንደገና ታላቅ እንሆናለን። እስኪ መልሱልኝ። እንደገና የበለጠ ታላቅና ሰፊ እንሆናለን። እግዚአብሔር አምላካችን ኢትዮጵያን ይባርካል። እግዚአብሔር አምላካችን ሕዝባችን ሁሉ ይባርክ። ሸለቆውን ሁሉ በእውነት እንባ የፈሰሰበትን ሸለቆ ሁሉ በበረከት ይምላው እግዚአብሔር። የንጹሐንን ደም ተመልክቶ እግዚአብሔርን ከሁለተኛ ኀፍረት አገራችን ኢትዮጵያን እግዚአብሔር ያድናት። አሁን አብረን እንጸልያለን። ከልባችሁ እንድትጸልዩ ለምናችኋለሁ። እግዚአብሔር እንደሚሰማችሁ አምናችሁ ጸልዩ። እጃችሁን ከፍ አድርጋችሁ ባንዲራችሁ ኢትዮጵያን ይወክላልና ኢትዮጵያን በእግዚአብሔር ፊት እንዳቀረባችሁ አድርጋችሁ ከልባችሁ ናችሁ አብራችሁ ጸልዩ። በየእምነታችሁ ጸልዩ። ለምታምኑት ለአንዱ አምላክ ጸልዩ። በሚገባችሁ ቋንቋ ጸልዩ። በተሰበረ ልብ ጸልዩ። መጀመሪያ ስለ ኢትዮጵያ፣ ከዚያ ስለ ጠቅላይ ሚኒስትር አብይ፣ ከዚያ ስለ ሁላችን አጭር ጸሎት እናደርጋለን። መዝሙር 72 ቁጥር 1 እና 2 አነባለሁ። እግዚኦ ኩነኔከ ሀቦ ለንጉሥ፣ አቤቱ እግዚአብሔር ሆይ ለመሪያችን አንተ ፍርድህን ስጠው፣ ጽድቀከኒ ለወልደ ንጉሥ፣ ለንጉሱ ልጅም እውነተኛውን ፍርድ። አምላካችንና አባታችን እግዚአብሔር ሆይ፣ አንተ እግዚአብሔር ስለሆንክ፣ የሁላችን አምላክ አንተ ስለሆንክ እናከብርሃለን፣ እናመሰግንሃለን። ጌታ ሆይ፣ በዚህ ሰዓት በጥሩ ሕሊና እንድንሰበሰብ የምንደግፋቸው መሪ ሰጥተህ አይዞህ አብረንን ለማለት እንድንሰበሰብ ክፉን ቀን እያሳለፍክ በጎ የሆነ ብርሃንን በፊታችን ያበራህ አንተ ነህና ክብርና ምስጋና ለቅዱስ ስምህ ይሁን። እግዚአብሔር ሆይ፣ አንተ ኢትዮጵያን እንድታስባት አሁንም የቆሰሉትን አካሎች እንድትጠግን የተሰበረውን ማንነት እንደገና እንድትሰራ በየትኛውም በምስራቅም በምዕራብም በሰሜንም ሳያውቁ ወጥተው የቀሩትን የክፉዎች ጥላቻ ሰለባ የሆኑትን የቆሰሉትን የተጎዱትን እንድትጠግናቸው፣ ወዳጆቻቸውን በሞት ያጡትን እንድታጽናናቸው፣ የሞቱትን ደግሞ ባለጸጋ አምላክ ነህና እንድትምራቸው ፈቃድ ይሁን። ጌታ ሆይ፣ ኢትዮጵያ እንድታጽናናት የበለጠ ቁስሏን ሁሉ እንድትፈውሰው ፈቃድ ይሁን። በመሪዎች መካከል ፍጹም መግባባትንም እንድትሰጥ ፈቃድ ይሁን። እግዚአብሔር ሆይ፣ አንተ መሐሪና ይቅር ባይ አምላክ ነህና ዓለሙንም እንዲሁ በፍቅርህ ወደህ በልጅህ ሞት አድነኸዋልና አሁንም እንደገና ምሕረትህ ለሁላችን እንዲደረግ በተዘረጋው በኢትዮጵያ እጅ በረከትህ እንዲመላ ፈቃድ ይሁን። ሕዝባችንም በአንድነት በረከት ባርከው፣ በፍቅር በረከት ባርከው፣ በስምምነት በረከት ባርከው፣ በመደማመጥ በረከት ባርከው። ጌታ ሆይ፣ በመቻቻል በረከት ሁላችንም ባርከን፣ በአንድነት መንፈስ ሁላችንም አንድ አድርገን። የምስጋናና የክብር ጌታ ሆይ፣ ስለ ጠቅላይ ሚኒስትር አብይም እንለምንሃለን። ለዳዊት ልጅ ለሰሎሞን ጥበብን እንደሰጠህ አብዝተህ ጥበብን ስጠው። ክፉዎችን ሁሉ በጎ የሚያደርግበትን ጥበብ ስጠው። አሁን ካለው ልብ የበለጠ ሰፊ ልብን ስጠው። ሕዝብህን እንደ ጠባዩ የሚያስተናግድበትና ኢትዮጵያን የሚያቀናበት የሚያሰፋበትን ጉልበትና አቅም ሆነው። አንተ የነገስታት ንጉሥ የጌቶች ጌታ ሆይ አገልጋይህ አድርገው። ኢትዮጵያን በአንደበቱ እንደገና ስራት፣ በስልጣኑን ስልጣንህ አድርግለት። ጌታ ሆይ፣ የተከፈተውን የሰው ልቦና የበለጠ ክፈትለት። መደመጥን፣ መወደድን፣ አገር መስራትን ስጠው። አብረውት የተሰለፉትንም አቅምና ሞገስ ግርማም ሆናቸው። ጌታ እግዚአብሔር ሆይ፣ አንተ የምሕረትን ስራ ስራልን። በዚህ በሲያትል የተሰበሰብነውን ሁላችንንም ባርከን። ከዚህ በኋላ ለተቃውሞ ሳይሆን ለድጋፍ የምንወጣ አድርገን። ካሁን በኋላ የውርደት ታሪክ ሳይሆን የክብር ታሪክ የምናነብ አድርገን። በልዩነት በጠባብነት ሳይሆን በልበ ሰፊነት ሌሎችን በማስተናገድ የሚበቃና ለማስተናገድ የሚበቃ ሕሊና ያለን አድርገን። አገራቸውን ወደው ለመጡት ጌታ ሆይ ሰማያዊት ርስትህንም ክፈትላቸው። ምድራችን ኢትዮጵያ የሰማያዊት ርስታችንን ምሳሌ ናትና ኢትዮጵያን በክብርህ ጠብቃት፣ ለሰማያዊ ክብርህም አብቃን። እግዚአብሔር ኢትዮጵያን ይባርክ። ክብርና ምስጋና ለስሙ ይሁን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ኢትዮጵያንና ኤርትራን ይባርክ፣ በበለጠ በአንድነት ማሰሪያ ያስተሳስረን። ክብር ምስጋና ለስሙ ይሁን። እግዚአብሔር ይስጥልኝ።
እንኳን ደህና መጣችሁ። እግዚአብሔር ይባርካችሁ። ለምድራችን ለኢትዮጵያ ሰላምና ብልጽግና እየተመኘሁኝ የተከበራችሁ ቅዱሳን ወገኖቻችን በሙሉ በዚህ ያላችሁ አባቶች፣ እናቶች፣ ታዳጊዎች፣ ጎልማሶች፣ ሕፃናት ሁሉ እንኳን ለዚህ ቀን አደረሰን። እንኳን ለዚህ ለመደመሩ ቀን አደረሰን።
ሀገራችን ኢትዮጵያ ያለችበትን ሁኔታ ተመልክተንና ተረድተን ከመሪው ጋር ዛሬም ደግሞ እኛ ካንተ ጋር ተሰልፈናል ለማለት እግዚአብሔር እንኳን አበቃን። ስላለፈው ሳንጸጸት፣ ነገር ግን ባሉት በፊታችን ቀናቶች ቀና ብለን ተባብረንና ተያይዘን እንድንሰራ አዲስ ራዕይን ዶክተር አብይ ስለሰጠን ክብር ምስጋና ለእግዚአብሔር ይሁን። ይህ ምክንያት ሆኖ ሳለ ዛሬ ሐምሌ 15 ቀን 2010 ዓመተ ምህረት ወይም ጁላይ 22 2018 ዓመተ ምህረት በአንድ መንፈስ ተነሳስተን ለዚህ ለውጥ፣ ለዚህ አንድነት፣ ለዚህ መደመር እግዚአብሔር ስላደረሰን ክብሩን ሁሉ ለእርሱ እንሰጣለን። ስለዚህም ለዚህ ፈጣን ለሆነው የለውጥ እርምጃ ቃላቶች ያጥሩናል። በዚህም ምክንያት ደግሞ በኢኮኖሚና በእውቀታችን አገራችንን ኢትዮጵያን እንድንረዳና ከጎኗ እንድንቆም መሪያችን ጠቅላይ ሚኒስትር ዶክተር አብይ አሳስቦናል። በዚህም ልንነሳሳና ልንደፋፈር ያስፈልጋል። ህዝባችን ከወደቀበት መነሳት አለበት። የሚያለቅሱ እንባዎች መታበስ አለባቸው። የጎበጠው ቀና ማለት አለበት። የወደቀው መነሳት አለበት። ስለዚህም የኔና የእናንተ ተግባር ሁል ጊዜ ሳይሰለቸን በትዕግስትና በፍቅር እንድንጓዝ እኔና እናንተን ይርዳን። እግዚአብሔርም ደግሞ ለዚህ ምስክር እንዲሆነን ልዩ ልዩ ነገሮችን ማድረግ ጀምሯል። የታሰሩት ሲፈቱ፣ እንደገና የተጣሉት ሲታረቁ፣ ያልተደመሩት ሲደመሩ እግዚአብሔር እየባረከ የሚመጣው ምድራችንን ነው። ስለዚህ የቅርብ ጊዜ ትዝታችን የሆኑትን እነዚህን ነገሮች እያሰብን እኛም በዚህ በሲያትል ከተማ ያለን ሁሉ በአንድ መንፈስ እንድንያዝ እግዚአብሔር እንዲረዳን እንጸልያለን። ሁላችንም እንጸልይ። የዘላለም አምላክ እግዚአብሔር አምላካችንና አባታችን ሆይ እጅግ አድርገን እናመሰግንሃለን። ከ2000 ዓመት በፊት የተጻፈው ይህ መጽሐፍ ቅዱስ፣ በዚህም መጽሐፍ ቅዱስ ውስጥ ደግሞ ከ44 ጊዜ ባላነሰ ሁኔታ የተጻፈችው ኢትዮጵያ ውድ ሀገራችን የዘላለም አምላክ የሰራዊት ቅዱስ እግዚአብሔር አምላካችን ሆይ ቀን ስለመጣላት፣ ጨለማው ስለተገፈፈ፣ ብርሃን ስለመጣ፣ በመሪያችን አማካኝነት እየፈነደቁ ያሉ አዳዲስ ነገሮች እየታዩ ስላሉት ነገሮች ከነዚህ ጋር ተደምረን ጌታ ሆይ ሩጫችንን እንድንሮጥ እያንዳንዳችንን እርዳን። ገንዘብ ያለው በኢኮኖሚ አቅም እንዲረዳ፣ እውቀት ያለው በእውቀቱ እንዲረዳ የዘላለም አምላክ የሰራዊት ቅዱስ እግዚአብሔር አምላካችን ሆይ ሕዝቡን ታነሳሳ ዘንድ እጸልያለሁ። እግዚአብሔር አምላካችን ሆይ እጅግ አድርገን በጣም አድርገን እናመሰግንሃለን። በኤርትራና በኢትዮጵያ መካከል እርቀ ሰላም በማንጠብቀው ሁኔታ አማላጅ በሌለበት፣ ሶስተኛ ወገን በሌለበት እግዚአብሔር የዘላለም አባት ጌታ ሆይ እርስ በርሳቸው እንዲያያዙ ያንተ ፈቃድና ያንተ ሐሳብ ስለሆነ ዘመን ስለመጣ ስለነዚህ ስለ ሁለት አገሮች እናመሰግንሃለን። እግዚአብሔር ሆይ ሕዝብህ በዚህ ስፍራ ተሰብስቧል። ኢትዮጵያውያኖች የሆንን ሁሉ በዚህ ተሰብስበናል። ጌታ አምላካችንና አባታችን ሆይ ምድራችንን ባርክ፣ የኤርትራን ምድር ባርክ፣ እዚህ ያለውን ሕዝብ በሙሉ ባርክ። ሕያውና ዘላለማዊ የሆነው በጌታ በኢየሱስ ክርስቶስ ስም አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከበጎ ነገር ጋር ተባበሩ የሐዋርያው የቅዱስ ጳውሎስ መልእክት ነው። የተከበራችሁ የሃይማኖት አባቶች፣ ኢትዮጵያውያን ወንዶችም ሴቶችም ሁላችንም እግዚአብሔር ወዶ ፈቅዶ በአንድም በሌላም በነገር ሁሉ ስሙን እንድንጠራና እንድናመሰግን ስለፈቀደልን ስሙ የተመሰገነ ይሁን። ቅድም አባቶቻችን ወንድሞቻችን ተናግረውታል። ኢትዮጵያ የእግዚአብሔር የምስጢር መዝገብ የሆነች ሀገር ናት። የዓለም ሁሉ መፋረጃም ኢትዮጵያ ናት። በዓለማችን ላይ የሚደርሱ መከራዎች በሙሉ ቢደመሩ ኢትዮጵያ ላይ ከደረሰው ጋር ሊተካከል አይችልም። የሰው ዘር መገኛ ናት፣ ማንነት ናት። ብዙ ጥቁሮችን ነፃ ያወጣች በታሪኳ፣ በቋንቋ፣ በባህሏ ጥንታዊ ተብለው ከሚጠሩት ውስጥ በሙሉ ጥንታዊ ናት። ሁላችንም የምንግባባበት የእግዚአብሔር ቃል እናንተ እስራኤላውያን ለእኔ እንደ ኢትዮጵያውያን አይደላችሁምን ብሎ እግዚአብሔር ዕብራውያን ከነሱም ቀድሞ ኢትዮጵያን እንደሚመለከታት ተናግሯል። እግዚአብሔር ኢትዮጵያን ይወዳታል። ጠቅላይ ሚኒስትር ክቡር ዶክተር አብይ ብፁዕ አቡነ ፋኑኤል ኢትዮጵያዊው ሙሴ ብለው ጠርተውታል። ኢትዮጵያ ማኅፀነ ለምለም ናት ብሏል። አለቀላት ፈረሰች ስትባል እግዚአብሔር አልዓዛር አድርጓት ዳግመኛ በእሱ መንፈስ እያስተሳሰራት ነው። አሁን በመካከላችን የሚኖረውን የዘር፣ የቋንቋ፣ የአስተሳሰብን መንፈስ እግዚአብሔር ሰብሮ የበለጠ ደግሞ ወንድማችንን መሪያችንን የምናግዝበትን ነገር እንድንሰራ እግዚአብሔር ያበርታል። በተለይ በሰሜን አሜሪካ ማህበረ ካህናት ስም የምናስተላልፈው አንድ ሁለት መልእክቶች አሉ። አንደኛ ጠቅላይ ሚኒስትር አብይ በእውነት ጠቅላይ ሚኒስትር ብቻ አይደለም፣ ሙስሊም ወንድሞቻችንን ብዙዎቻችሁ ሰላማዊ ሰልፍ በመውጣት ፍትህ ስትፈልጉላቸው ለነበሩት አሸማጋይ የሆነ በእነሱ ቋንቋ ሼኪ ነው። በእኛ ደግሞ በብፁዓን አባቶች መካከል ላለፉት 27 ዓመታት የኢትዮጵያ ቤተክርስቲያን ምዕመናን እዛ ነው የሚሄደው እዚህ ነው የሚሄደው የሚለውን መንፈስ እንዲሰበር የኢትዮጵያን ቤተክርስቲያን ችግሯ እንዲወገድ ግንባር ቀደም ሆኖ ለዚች ቤተክርስቲያን ትልቅ ውለታ እየዋለ ያለ ታላቅ ካህን ነው። ለወጣቶች ከሱስ እንዲላቀቁ በትምህርትና በሙያቸው ላይ እንዲጠናከሩ የሚያስተምር መምህር ነው። ማንነታችን እንድናውቅ ከዘር በላይ ከፍ ያለችውን ኢትዮጵያን እንድናስባት የሚያስተምረን ይሄ ትልቅ ሐዋርያ ነው። ስለዚህ ከዚህ ሐሳብ ጋር ልንደመር መጠራት ብቻ ሳይሆን መሮጥ ያለብን ዛሬ ነው። ሰዎች በጨረቃ ላይ ስለመኖር የሚያስቡበት ወቅት ነው። እኛ በጥያቄ እገሌ ተሾመ እገሌ ወረደ የሚለውን መጥፎን መንፈስ አልፈን ተሻግረን የበለጠ መቅደምና መሄድ ያለብን ጊዜ ቢኖር ዛሬ ነው። ወንድማችን ወደ ክቡር ስልጣኑ ከመምጣቱ በፊት ብዙ ጊዜ ያደረጋቸው ንግግሮች በሚዲያ ላይ ስንሰማ ብዙ ኢትዮጵያውያን በተለይም ብለዋል፣ ምስክሮች ትሆናላችሁ፣ ሲያትል የሚኖሩ ብዙ የተማሩ ወገኖች አሉን። በየማይክሮሶፍት በቦይንግ በምትሄዱ ኢትዮጵያውያን ጉልበት፣ እውቀት፣ ሀሳብ፣ ገንዘባቸው ለሌላ እያባከኑ ነው። ምን ማለት ነው? እፈልጋችኋለሁ እያላቸው በተለያየ ሙያ በተለያየ እውቀት ያለን ሰዎች እርስ በርሳችን በመዋደድና ሙያዊ ድጋፍ በማድረግ ፍትህ እንዳይበደል ድሃ እንዳይጓደል የበለጠ በመጮህ አንድነታችን ልናጠናክር ይገባል። እንግዲህ ሊነጋ ስል ስለሚጨልም አንድ ዶሮ ልክ ሲታረድ ይንፈራገጣል። በሕይወት ከሚንፈራገጠው በላይ ሲታረድ ይንፈራገጣል። ዘረኝነት እየታረደ ስለሆነ፣ ጥላቻ እየታረደ ስለሆነ፣ መለያየት እየታረደ ስለሆነ የተለያዩ መንፈራገጦች ሲኖሩ ወይም ደግሞ እየነጋ ስለሆነ ሲጨልም ማብቂያ እንዳይመስለን እንዳንደናበር። በጦርነት ከባዱ አላውቀውም፣ እርስ በርስ የሚደረግ ጦርነት ነው። በመደናበር አንቀላፍቶ የነበረ ሰው ሲነሳ አጠገቡ ያለው ወዳጁ ጠላት መስሎት እሱን ይመተዋል። አሁን ያለቀላቸው ሰዎች እርስ በርሳችን እንድንወናበድ በሚለቁት በማህበራዊ መጥፎ መንፈስ ያለውን የተለያዩ መልእክቶችን እውነት እየመሰሉን እርስ በርሳችን እንዳንጠፋፋ እየነጋ ነው የሚሄደው። እንጸልይ። የአንድ ሰሞን ፍቅር እንዳይሆን ራሳችን እናሸንፈው። ለዛ ምልክቱ ደግሞ ይችን ፀሐይ መቋቋም ያቃተን ሰዎች የበለጠ ደግሞ የበለጠ መቋቋም የምንችልበትን መንፈስ እንዲሰጠን እንጸልይ። በየቀኑ $1 ስለምንረሳ በአመት $365 በመላክ አሁን ዕዳችን እናውጣ። እኛም ፖስተር ለማሰራት ከምናወጣው እንገላገላለን። አዳራሽ በመከራየት በየቦታው አዳራሽ እየተከራየን የምናወጣ ወጪዎች አሉ አይደል እንዴ? ከዛ እኮ ነው የገላገለን፣ ኑሯችንንም ነው ያስተካከለልን። በየጊዜው ሰላማዊ ሰልፍ ውጡ ወይም ስብሰባ አለ ከምንባል ጊዜያችንንም ጉልበታችንንም ሀሳባችንንም ነው የቀነሰልን። የእኛን ሩጫ ከሮጠው ትንሽ መሙን ደግሞ እናስምርለትና የሚያስፈልገውን ነገር እናድርግ። እግዚአብሔር የተጀመረውን ለፍጻሜ ያድርስልን። የቅዱሳን የአባቶቻችን አምላክ ይችን ኢትዮጵያ የምትባልን ሀገር ለሌላውን በረከት እንድትሆን በቋንቋ በዘር በተለያዩ ነገሮች ሳንለያይ አንድ ሆነን ከፍ እንድናደርጋት የእግዚአብሔር ቸርነት አይለየን።
ክቡራንና ክቡራን በሲያትልና በአካባቢው የምትኖሩ ወገኖች እንዲሁም ሃይማኖት መሪዎች እንደዚሁም ደግሞ ይህንን በዓል ያዘጋጃችሁ ወገኖች እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃን።
የአምላካችን የእግዚአብሔር ቃል እንደዚህ ይላል። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዛን ጊዜ አፋችን ደስታን አንደበታችንም ሐሴትን ሞላ። በዛ ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገርን አደረገላቸው ተባለ። እግዚአብሔር ታላቅ ነገርን አደረገልን፣ ደስም አለን። እግዚአብሔር ምን አደረገልን? እግዚአብሔር ምን አደረገልን? አልተሰማኝም። ምን አደረገልን? ታላቅ ነገርም አደረገልን። ክብሩ ለእግዚአብሔር ይሁን። ከዛሬ 3 ወር በፊት ወገኖች ሆይ ግራ የተጋባን ብዙዎቻችን፣ እግዚአብሔር ግን ይህንን ሰው ዶክተር አብይን ደብቆ ለዚህ ሰዓት ለኢትዮጵያ ጭንቅ ከተደበቀበት መዞ ስላወጣው ክብሩ ለእግዚአብሔር ይሁን። እግዚአብሔር አምላካችን ታላቅ ነው። ኢትዮጵያ አትወድቅም። ኢትዮጵያ አትበታተንም። ኢትዮጵያ ለዘላለም ትኖራለች። ምክንያቱም በመጽሐፍ ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሏል። የዘረኝነት ቀንበር የተሰበረ ይሁን። የእልህኝነት ቀንበር የተሰበረ ይሁን። ወገኖቼ ቢገባችሁም ባይገባችሁም እግዚአብሔር ከምድራችን ጋር ወጥቷል። እግዚአብሔር ከዚህ ሰው ጋር ወጥቷል። ምናልባት አሁንም የዘር ጥንስስ ያለብን ሰዎች ካለን ከዚህ ነፃ እንውጣ፣ ከዚህ እንገላገል። እግዚአብሔር እጆቹን ወደ ኢትዮጵያ መልሷል። እግዚአብሔር ዓይኖቹን ወደ ኢትዮጵያ መልሷል። ኃጢአታችንን፣ ክፋታችንን፣ እልሃችንን ምሮ እንደገና ስሙን በኢትዮጵያ ሊተክል እንደገና ፊቱን በኢትዮጵያ ላይ አብርቶ ፀሐይ ሊወጣልን። ታውቃላችሁ፣ ኢትዮጵያ ሀብት አላጣችም። ኢትዮጵያ እውቀት አላጣችም። ኢትዮጵያ ውበት አላጣችም። ኢትዮጵያ ያጣችው ጤናማ ልጆች ነበር። አሁን ልጆቿ ጤና ሆነናል። ልጆቿ ጤና ሆነናል። ጤንነታችን ተመልሷል፣ ተመልሷል። እረፍት አግኝተናል። ይችን ምድር እግዚአብሔር ይባርክ። በእውነት ይህንን ሰው ጠቅላይ ሚኒስትር ዶክተር አብይን እግዚአብሔር ነው የሰጠን። ስለዚህም ለዚህ ሰው እንጸልያለን። እግዚአብሔር ራእይ የሌለው ሕዝብ ይገለበጣል ይላል መጽሐፍ ቅዱስ። በዚህ ሰው በኩል ራእይ እያንጠፈጠፈልን ነው፣ ራእይ እያዘነበልን ነው። ስለዚህ ከዚህ ራእይ ጋር ተሰልፈን ሁላችን ለኢትዮጵያ አሜሪካ አይደለም ሰራተኛው፣ ለኢትዮጵያ ቻይና አይደለም ኢትዮጵያ ነፃ የሚያወጣው፣ ጃፓን አይደለም። ኢትዮጵያን ነፃ የምናወጣት፣ ኢትዮጵያን ሀብታም የምናደርጋት እኛ ልጆቿ ነን። እኛ ልጆቿ ነን። ስለዚህ ወንድሞቼና እህቶቼ ኢትዮጵያ እንወዳለን ካልን በእውቀታችን በችሎታችን ሁሉን ነገር ለምድራችን ከዚህ እግዚአብሔር ከሰጠን ሰው ጋር አብረን እንደመራለን፣ አብረን እንሰራለን። አንድ assignment ልሰጣችሁ ፈልጋለሁ። ከዚህ ራእይ ጋር ለመደመር እውነት አገራችሁን የምትወዱ ከሆነ እርስ በርስ የተኮራረፋችሁ በዘር ይሁን በሌላ ነገር ከዚህ ቀን ጀምሮ ታረቁ። የእርቅ አዋጅ ነው ይሄ ሰው ያዘወጀው። የተጣሉ ህዝቦች ያሉባት አገር ትደቃለች እንጂ አትለማም። ኢትዮጵያን ከወደዳችሁ እርስ በርስ ታረቁ። ዘረኝነት ያለባችሁ ከዘር ነፃ አውጡ። ዘር አያስፈልግም። ዘር የእርግማን ውጤት ነው። ሰው ሁሉ በእግዚአብሔር አምሳል ነው የተፈጠረው። ሰው ሁሉ የእግዚአብሔር ፍጡር ነው። እስላም ይሁን ክርስቲያን ይሁን የማያምን ይሁን የሚያምን ይሁን ለእግዚአብሔር ሁሉ አንድ ነው። እግዚአብሔር ይወደናል። ኢትዮጵያን እግዚአብሔር ይባርክ። እግዚአብሔር ሆይ እናመሰግናለን። ምድራችንን ለአንተ አሳልፈን እንሰጣለን። ይህንን ሰው ጠቅላይ ሚኒስትር ዶክተር አብይ ለአንተ አሳልፈን እንሰጣለን። አንተነ ከተደበቀበት ከተሰወረበት ለዚህ ሰዓት መንጭቀህ ያወጣኸው ጠብቅልን እግዚአብሔር ሆይ፣ ከክፉ ሁሉ ጠብቀው፣ ከጠላት ፍላጻ ሁሉ ጠብቀው፣ ካነጣጠረ ከክፉ ከአውሬ ከአጋንንት በሰው ሆኖ ከሚጠቀም ከአጋንንት ሁሉ ጠብቀው፣ ከፍላጻ ሁሉ ጠብቀው። ሁሉ ላንተ ክብር ይሁን በኢየሱስ ክርስቶስ ስም።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሰላም በእናንተ ላይ ይሁን በሁላችሁም። ውድ የሀገሬ ልጆች ኢትዮጵያውያን በአጠቃላይ የሃይማኖት አባቶችና የዚህ ፕሮግራም አዘጋጆችና ታዳሚውን እንኳን ለዛሬዋ ቀን አላህ ሱብሓነሁ ወተዓላ በእዝነቱና በርህራሄው አደረሰን።
ሁላችሁም እንደምታውቁት የጠቅላይ ሚኒስትራችን ዶክተር አብይ አህመድ ወደ ስልጣን የመምጣት እንዲሁም የባልደረቦቻቸው ወደ ስልጣን የመምጣት ምንም እንኳን እንደ እስካሁን በፊት ብዙ ግድያና ጦርነት ባይኖርም ግን ከባባድ የሆኑ መስዋዕት ተከፍሎበታል። ብዙ ሰዎች ታስረዋል። ብዙ ሰዎች ተገለዋል። ብዙ ሰዎች ተጨቁነዋል። የዛ ሁሉ ድምር ውጤት ደግሞ እንዲህ አይነቱ ጥሩ መሪ አምጥቶልናል ለሀገራችን። አልሐምዱሊላህ ረብል ዓለሚን። ፈጣሪ አምላካችን ምስጋና ይግባው። ውድ የሀገሬ ልጆች፣ ከዚህ ታላቅ መሪ ጎን ለመሰለፍ የሚያጨቃጭቁንና የማያግባቡን ጉዳዮች ወደ ጎን እየተውን ወይም እውቀታዊና ምክንያታዊ እንጂ ስሜታዊ ሳንሆን በጋራ እጅ ለእጅ ተያይዘን አገራችን ወደ ነበረችበት የበላይነትና እድገት ልንመልሳት ይገባል። የዛሬ 1400 ዓመት በፊት ኢትዮጵያ ሀገራችን የመን ውስጥ የነበሩ የተጨቆኑ የእምነት ባለቤቶች የነቢዩላህ ዒሳ ወይም የ Jesus Christ ተከታዮች የነበሩት ትክክለኛ ሰዎች ነበሩና ጣዖት በሚያመልኩ ሰዎች ተጨቁነው ነፃ በማውጣት የሰላም አስከባሪ ልካ የመንን አረጋግታለች ሀገራችን። ሌላ በጥቁር ሀገሮች ወይም በመሳሰሉት ኮሪያ ድረስ ሂዳ ሰላምን አረጋግታለች። በአፍሪካ በአብዛኛው ሀገሮች ተሰማርታለች። የዛሬ 1400 ዓመት በፊት በአረቢያ ምድር አላህ ስብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢይነት ማዕረግ ሰጥቶ ሲልካቸው በገዛ ወገኖቻቸውና በገዛ አረቦች ተጨቁነውና መግቢያ መውጫ ሲያጡ ብቸኛ የእስልምና እምነት እንዲሁም የሙስሊሞች በወቅቱ የነበሩ ሰሓባዎች የነቢዩ ባልደረቦች መጠጊያ የሰጠች ብቸኛ አገር አገራችን ነች። ስለሆነም ይህ ታሪክ ሙስሊሙ ብቻ ሳይሆን የሚመለከተው ሙስሊሙም ክርስቲያኑ፣ እንዲያውም በወቅቱ ሙስሊም ኢትዮጵያዊ አልነበረም። እስልምና ላይ ያልነበሩ ኢትዮጵያውያን ለሙስሊሞችና ለእስልምና ከለላ ሰጥተው ጥገኝነት ሰጥተው save አድርገዋቸዋል። ፍትሃዊ መሪ ስለነበረ። የዶክተር አብይ አህመድ ፍትሃዊነት አሁን የጀመረ አይደለም። አገራችን ብዙ ድንቅ ሰዎች አሳልፋለች። በአሁኑ ሰዓት በአላህ ፍቃድና እገዛ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ገንዘብ የሌለው በጉልበቱ ከመሪው ጎን ተሰልፈን አገራችን ዳግም ወደ ነበረችበት ማሳደግ ይገባናል። በእኛ ምናልባትም በታሪክ ሁላችንም እንደምንረዳውና እንዳየነው ሰው የሚጨቃጨቀውና መግባባት የሚያቅተው ወይም በሃይማኖት ነው፣ የሃይማኖት ጦርነት ይባላል፣ ወይም በዘር ነው፣ የዘር ክፍፍል ይባላል። በእኛ በእስልምና ዘር እና ጎሳ ነገድ ተደርጎ የተቀመጠው ለአንድ purpose ብቻ ነው። ቁርአናችን አላህ ስብሓነሁ ወተዓላ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ነገዶችና ዘሮች የተለያዩ ጎሳዎች አድርገን ከፋፍለን አስቀመጥናችሁ፣ ሊተዓረፉ እንድትተዋወቁ። አንድ ስም የያዙ ሁለት ሰዎች ቢኖሩ የትኛው ቢባል ያ ኦሮሞው፣ ያ ትግሬው፣ ያ አማራ ተብሎ ለመለየት እንጂ ከዛ የዘለለ ዘር ከዘር አበላልጦ እኛ ከከሌ የተሻልንነን እንድንል አይደለም። ዘርና ጎሳ እንግዲያውስ ለመተዋወቅ ብቻ እስከሆነ ድረስ ከዛ የዘለለ ስልጣን ሰጥተነው አንድነታችን የሚሸረሸርና አብሮነታችን የሚያራርቅ እስኪሆን ድረስ መፍቀድ የለብንም። ሁለተኛው የሃይማኖት ነው። ሃይማኖት በእኛ በእስልምና አላህ ስብሓነሁ ወተዓላ لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم ይላል። በሃይማኖት ማስገደድ የለም። لا إكراه في الدين። በሃይማኖት የሚያስገድድ ካለ እምነቱን ሳይሆን ስሜቱን ነው እያንጸባረቀ ያለው በእኛ በእስልምና። ካልሰለምክ ብሎ መጫን የሚፈልግ ካለ ማለት ነው። ከዚህ ውጭ የሚያጨቃጭቀን ነገር ያለ አይመስለኝም። ለሁላችንም እንደ የቤት ስራ እንዲሆነን ሃይማኖት ለሃይማኖት አባቶች እንተወው። የሃይማኖት አባቶች እንደየአስፈላጊነቱ በጋራ እየተወያዩና የሚያስማማቸው ላይ እየተስማሙ፣ የማያስማማቸው ላይ የግል ሀሳባቸው አድርገው ወስደው ግን ማህበረሰቡ በሚበታተን መልኩ መንቀሳቀስ የለባቸውም። ፖለቲካም ለፖለቲካ ባለቤቶች ብንተወው የፖለቲካው እውቀት ያላቸው ሰዎች እልባት እንዲያገኝና ጥግ እንዲደርስ ያደርጉታል። በማይመለከተንና እውቀቱ ባሌለን ነገር ስንሰማራ ብዙ damage እናስከትላለን። ያ እንዳይሆን እያንዳንዱ በሚችለው ስራ ብቻ ይሰማራል። በተለይ $1 የተባለችዋ መቼም ትበዛለች፣ ብትቀነስ በስምምነት ወደ 5 ብር ብንቀንሳት ቆንጆ ነው። ተስማምተን ወደ $5፣ ምክንያቱም አንድ ቀን ስታርባክስ ብትገቡ የምታጠፉት ነው። እሳቸው $1 ብለዋል። የሀገሪቱ ተጨባጭ ሁኔታ ግምት ውስጥ በማስገባት ብዙ ልማቶች አሉ። የነዳጁም ሁላችሁም ሰምታችሁት ይሆናል። ያቺ ሀገር ኢንሻአላህ ሌሎች ሀገሮች የደረሱበት ወይም የተሻለ ደረጃ የምትደርስበት፣ እኛም ብንሆን የሀገር እንጀራውን ወደ ዳቦ ለመቀየር የመጣን ሰዎች ነን። ሀገራችን ሰላም ከሆነችልን ሀገራችን ላይ ሆነን ልማታችን እናለማለን። ሌላኛው ማንኛውም ሰው ከቻለ የልማት እንቅስቃሴ የሚንቀሳቀሱት ጋር አብሮ መንቀሳቀስ፣ ካልቻለ እነሱን ማገዝ፣ እሱንም ካልቻለ መጥፎና ጸያፍ የሆኑ እንቅስቃሴዎቹ ወደ ማህበረሰቡና ወደ ፖለቲካ ድርጅቶች ደርሶ አገር እንዳይበክል መቆጠብ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማገዝ ካልቻልክ ተንኮልህ ወደ ሰዎች እንዳይደርስ አምቀው፣ እሱ ካንተ ወደ አንተ የሆነ ሰደቃ ነው፣ ከፈጣሪ ዘንድ ክፍያ ያስገኝልሃል፣ መጥፎነት አምቀህ በመያዝ ብለዋል ዓለይሂ ሰላቱ ወሰላም። ስለሆነም ውድ ሀገሬ ልጆች የሚችል ይንቀሳቀስ፣ የማይችል ያግዝ። ማገዝም መንቀሳቀስም የማይችል መጥፎ ስራ እቤትህ አድርገው። ሌላው ሁላችንም የምንገነዘበው በየቦታው አሁንም ቢሆን እንዲህ ሀገር ላይ መኪና ተቃጠለ፣ እንዲህ ቦታ ላይ እርስ በርሳቸው ተጋጩ የሚባል እየሰማን ነው። ከዶክተር አብይ አህመድ መምጣት በፊት የነበሩ ገዢዎችም ቢሆን የዶክተር አብይ መምጣት ለነሱም ትልቅ ትልቅ ውለታ ባለውለታቸው ነው። ለሀገሪቱና ለህብረተሰቡ ብቻ ሳይሆን ባለስልጣናቶቹ እሱ ባይመጣ ኑሮ እነሱ ምን ይውጣቸው እንደነበረ ቢገነዘቡ ኑሮ እሱንም ያከብሩትና ያግዙት አብረውት ይቆሙ ነበር። ምን ነበር የሚውጣቸው? የኢትዮጵያ ሕዝብ በጣም አንገሽግሾት በጣም ተናዶ ተቆጥቶ ከስልጣን ብቻ ሳይሆን ከሀገሪቱም ይልቀቁልን የሚል እርምጃ የሚወስድ ይመስለኝ ነበረ። ግን ዶክተር አብይ በመምጣታቸው ስልጣን ላይ በመውጣታቸው ለሀገሪቱና ለሀገሪቱ ነዋሪዎች ብቻ ሳይሆን ከእሳቸው በፊት ለነበረ ስርዓትም እንዲረጋጋና ከሀገር እንዳይባረር ባለውለታ ናቸው። ይህንን ግምት ውስጥ በማስገባት ሁሉም ሰው በሀገሪቱ ላይ በኢትዮጵያ አገራችን ጸባጫርነት የሚያንቀሳቅሱ ሁሉ ስርዓት ቢይዙ ይገባል። በተረፈ አላህ ስብሓነሁ ወተዓላ አገራችን ይጠብቅልን ከተንኮለኛ ተንኮል እንዲሁም ተናግሮ አናጋሪ ያዝልን። አላህ ስብሓነሁ ወተዓላ ያቺ ሀገር የብዙ አገሮችና የብዙ እምነቶች ባለውለታ ነችና ውለታዋ ለመክፈል ያብቃን። በነገራችን ላይ መጨረሻ ድምዳሜ ላደርግላችሁ፣ ሙስሊም ክርስቲያኑ፣ የዓለም ሙስሊሞች የኢትዮጵያ ውለታ አለባችሁ ብለን መጠየቅ እንችላለን።
የዓለም ሙስሊሞች አገራችን ኢትዮጵያ ላይ ኢትዮጵያ ሀገራችን የተለያዩ ልማቶች እንዲያለሙና የተለያዩ ተቋማቶች እንዲያቋቁሙ እኛ ኢትዮጵያውያን ሙስሊም ክርስቲያን በጋራ በመሆን ትላንትና የዋልነው ውለታ መጠየቅ እንችላለን። ስለዚህ በመካከላችን ሊያጋጩ የሚችሉ ጉዳዮች ሁሉ በፌስቡክም የምታዩቸው ነገራቶች አሉ። የባንዲራውን ጨምሮ የሌላው የሌላውም ቁጭ ብለን ተወያይተን እልባት ማስገኘት መቻል አለብን። ሌላው በጣም እሳት በሆነበት ሰዓት ላይ ስልጣን ተቀብሎ ያቺ አገራችን ኢትዮጵያ እመራለሁ ብሎ ኃላፊነት ወስዶ ሲመጣ እኛ ደግሞ ጥቃቅኑ ነገር የማስተካከሉ ኃላፊነት በእኛ ላይ ነው የሚሆነው። አላህ ስብሓነሁ ወተዓላ ሁላችንም ይጠብቀን። ወሀዛ ቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ሸህየው የሀገሬ ልጆች እንዳሉ እኔ ደግሞ ከእድሜ አንጻር ልጆቼ፣ ውድ ልጆቼ፣ እህቶቼ፣ ወንድሞቼ፣ እኔ ብዙ ተናጋሪ አይደለሁም። የሀገሬ ልጆች እወዳለሁ፣ ሀገሬን እወዳለሁ። የሀገሬ ሁኔታ ያሳስበኛል፣ ያስለቅሰኛል፣ እንቅልፍ ይነሳኛል። ማን ነበር ጠቅላይ ክቡር ሚኒስትራችን ይመጣልና ይህን ሀገር ይቀይራል ብሎ የሚያስብ ነበር? አንድ ቀን አብዮት ፈንድቶ እርስ በርስ ሊጫረስ ነው የሚባል የነበረው በራሳችን። እኔ ይሄ መንግስት ከመውደቁ በፊት ኢትዮጵያ ነበር። በየጊዜው መንገዱ ይዘጋል። አንድ ጊዜ ሄጄ ሳምንት ብቻ ነው ቤተሰቦቼን ያየሁት። ተመልሼ አዲስ አበባ ስመጣ መመለስ አልቻልኩም ስለሚዘጋ በየጊዜው። መቼ ነው አንዴ የመጨረሻ ህዝቡን የሚተላለቀው የተባለ ነበር የሚፈራው። ማንም ይሄ ይመጣል ብሎ ያሰበ ነገር የለም። አላህ አመጣልን። አላህ ትልቅ ውለታ ዋለልን፣ ምንም ደም ሳይፈስ። ይሄ በታሪክ የሚዘከር የሚጻፍ የሚነገር ነገር ነው ልጆቼ። ይሄ የአላህ ስብሓነሁ ወተዓላ ተአምር ነው። አላህ ውለታ ዋለልን። በደርግ ጊዜ ታውቃላችሁ ስንት እናቶች ያለቀሱት፣ ልጇን እያየች እንዳታለቅስ ተገድዳ ያለቀሽ እንደው ወዮልሽ እየተባለች አባት ሬሳ እንደ ውሻ ውሻ እየጎተተው እያዩ ዝም የሚሉበት ጊዜ አሳልፈናል። ሁላችን ብዙዎቻችን እናውቃለን። ይሄኛውም መጣ ሰላማዊ መስሎ ገብቶ ለያየን፣ በታተነን። ኢሚግሬሽን ሂደህ ወረቀት ተጽፎልህ ህጋዊ አድርገው ምንነትህን ካወቁ በኋላ ዘርህን ካወቁ በኋላ የት እንደሆንክ ለማወቅ ያደረጉት ፕላን ለነሱ በጃቸው። ገና በማየት ወረቀትህን አንተ አማራ፣ አንተ ኦሮሞ፣ አንተ ምንድን አንተ ምንድን ሰራላቸው ለተወሰነ ጊዜ። ግን የመጨረሻ ጥላቻ ነው ያተረፉት። ወላሂ ምንም ያተረፉን ነገር የለም። እኔ አባባሌ በቋንቋቸው አይደለም፣ ግን ለይተ መናገር መቻል ያለብን ምንድነው ወያኔ ስርዓቱን ነው እኛ የምንለው። ስንት ወንድሞች እህቶች የትግራይ ተወላጆች ጀግኖች አሉ። ይሄ ነገር እንደተነገደባቸው የሚያውቁ አሉ፣ በደንብ ጠንቅቀው። በዘር ውስጥ አሁን ቅድም እንዳልነው ሁሉም እንደተባለው ይችን ዘር ልንተዋት ይገባል። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ዘር ተዋት ራቋት አሉ። ደዑሃ ፈኢነሃ ሙንቲና፣ ሸታታ ነገር ነች ዘር የምትባል ነገር አትቅረቧት አሉ። ዘር ለማንም አትተዋወቁ ማለት አይደለም። እኔ አማራ በመሆኔ አማራ አልሐምዱሊላህ ኮራበታለሁ፣ ግን ከሌላ ሰው በልጣለሁ ማለት አይደለም። ትግሬም እንደዚሁ ከማንም አይበልጥም፣ ኦሮሞም እንደዚሁ።
መታወቂያችን ጸጋችን ነው። በተለይ በቋንቋ፣ በዘር፣ በምናምን ኢትዮጵያ ባለጸጋ ነች። አልሐምዱሊላህ እንኳን አላህ ሰጠ። ስለዚህ ጠቅላይ ሚኒስትራችን መጥቶ እስር ቤት ሲሟቁቁ የነበሩ በከፍተኛ ደረጃ እድሜ ይፍታ የተባሉ ሁሉ ነው የወጡት። አይደለም እንዴ? ይህን ያደረገ ውለታ አንድ ሰው ጥሩ ስራ ካሳየ ከሰራ ሌላው የሰራውን ሁሉ ለሱ በሱ መጽሐፍ ይጻፍለታል፣ በጥሩ መዝገቡ ይመዘገብለታል። መጥፎ የሰራም ደግሞ የሱን አይነት ተከትሎ የሰራ ሰው በሱ መዝገብ ይመዘገብለታል። ቀላል ነገር አይደለም። ጥሩ ነገር ለሰው ልጅ ማሳየት ለራስህ ነው። ጥሩ የሰራ ሰው ሁሉ የመጀመሪያው አርአያ አንተ ትሆናለህና። አንድ ሰው ያላግባብ ህይወት ያጠፋ ሰው በእኛ በቁርአን ያጠፋ ሰው በመሬት ላይ ያለውን የ humankind እንዳጠፋ ነው የሚቆጠረው። ومن أحياها فكأنما أحيا الناس جميعا። አንዲትን ደግሞ ልትጠፋ የነበረችን በ injustice በሆነ መንገድ ሂደህ በስልጣን ይሁን በሽምግልና ይሁን በሆነ በገንዘብ ይሁን ሂደህ ካወጣሁ ያንን ሰው የሰው ልጅ ቁጥሩ ሁሉ እንዳዳንከው ነው የሚቆጠርልህ የሚመዘገብልህ። ጥሩ ነገር ልንሰራ ይገባናል። ይህን ጠቅላይ ሚኒስትራችን አላህ ስብሓነሁ ወተዓላ ረጅም ጊዜ በሚሰራበት ያለ ህማም ያለ ችግር ያለ መበሳጨት የሚያቆይ አላህ ያድርግልን። በዙሪያ ያሉ አካባቢዎች አማካሪዎቹን አላህ ያበጅለት። አማካሪ ነው ዋናው። ጠማማ አማካሪ ካለ ያጠመዋል። አማካሪዎቹን አላህ ስብሓነሁ ወተዓላ አገር ወዳጅ አላህ ያድርጋቸው። ህዝባቸውን የሚወዱ አላህ ያድርጋቸው። በጠቅላላ ለዚች አገር ቁመው አስበው ወደ ትልቅ ደረጃ የሚያደርሷት አላህ ያድርጋቸው። ለማ ሀሳብ አለው እንዳለው ሁሉ ሀሳብ አላቸው፣ እኛም ሀሳብ አለን እነሱ ጋር። አላህ ያቆያቸው። አላህ ሀገራችን ያለምልምልን። እናቶቻችንም ያለቀሱትን እንባ አላህ ተቀብሎ እንባቸውን አብሶላቸዋል፣ ወደፊትም ያብስላቸዋል ያድርግላቸው። እንግዲህ ይቅርታ አድርጉልኝ፣ ከዚህ በላይ ብዙ መናገር አልችልም። ይህን ያለው እንግዲህ ደህና ሁኑ።
እውነትና ፍቅር ከሁሉም ይልቃል። ከሰላምና ነጻነት ውጪ ብልጽግና ባዶ ነው። ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መርህ ቃል። የተከበራችሁ የሃይማኖት አባቶች፣ ጥሪ የተደረገላችሁ እንግዶቻችን፣ ከተለያዩ ተቋማት የመጣችሁ የማህበረሰብ ተወካዮች፣ ውድ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲሁም የኢትዮጵያን ወዳጆች ሁሉ ጥሪያችንን አክብራችሁ መምጣታችሁ በኮሚቴው ስም ምስጋናችንን እናቀርባለን። እንኳን ደህና መጣችሁ። በቅድሚያ እንደ ማንኛውም ኢትዮጵያዊና ትውልደ ኢትዮጵያዊ የመደመር አካል በመሆናችን እጅግ በጣም ኩራትና ደስታ ይሰማናል። እኛም በዚህ ልዩ ታሪካዊ ጊዜ የሰላም፣ የፍቅርና የይቅርታ፣ ለአንድነት የመደመርና የትስስር የለውጥ አካል በመሆናችን ኩራት ተሰምቶናል። ይህንን ጊዜም ለየት የሚያደርገው ትውልዱን የለውጥ መሰረት ማድረግ መቻሉና እንዲሁም ይህ ትውልድ ለውጥ ፈላጊ ብቻ ሳይሆን ለውጥ ፈጣሪና ተጽዕኖ አድራጊ መሆን መቻሉን ያስመሰከረ፣ የታላቅነቱን አሻራ ያሰፈረ ታላቅ ትውልድ መሆኑ ነው። እኛም ለተደረገውና ለሚደረገው መልካም ጅማሬ አመስጋኞችና ተሳታፊዎች መሆናችን ምን ያህል የሰላምና የፍቅር ጉጉት እንዳለን በግልጽ የሚያሳይ ነው። እርግጥ ነው ባለፉት ዓመታት በተለያዩ አጋጣሚዎች የመነጋገርና የመናገር ባህል የነበረን እንዲሁም ለፍትህና ለነጻነት የታገልን ታላቅ ሕዝቦች ብንሆንም ዛሬ ግን በተፈጠረው ታላቅ ድልና ለውጥ በተሻለ መልኩ ለሰላም፣ ለፍቅርና ለይቅርታ አይናችን ተገልጦ ከመላው ሕዝባችን ጋር ተደምረን ኢትዮጵያዊነት ዜማን ለማዜም በቅተናል። ይህ ታላቅ የለውጥ ቀን ነው። የፍቅርና የመደመር ድል ነው። አገራችን ከነበረችበት ችግር ሙሉ በሙሉ የሚያወጣ፣ ኢትዮጵያን የሚያድን አወንታዊ ለውጥ ነው።
ዛሬ በኢትዮጵያ የተገኘው የፍትህ፣ የነጻነት፣ የዲሞክራሲ ድል በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከተበሰረልን ቀን ጀምሮ ሁሉንም የኢትዮጵያ ሕዝብ አስተሳሰብ የደመረና ለሀገራችን እድገት የሚያደርጉት ጥረት ለዶክተር አብይ አህመድ ያለንን ከፍተኛ ድጋፍ ለመግለጽ እንዲሁም እርስ በርሳችን በይቅርታና በፍቅር ለመደመር በመወሰን ያዘጋጀነው ህዝባዊ የድጋፍና የአብሮነት መሰባሰብ ነው። ሁላችሁም እንደምታውቁት ህዝባችን የተገኘውን ሰላምና የፍትህ ነጻነት ከዳር እስከ ዳር በነቂስ ወጥቶ ደግፏል። በዚህ ሰዓትም የይቅርታ፣ የፍቅር፣ የሰላምና የመደመር መንፈስ በእያንዳንዱ ኢትዮጵያዊ ነግሶ ይገኛል። ስለሆነም እኛ በሲያትልና አካባቢዋ የምንኖር ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያውያን ወዳጆችና ከኢትዮጵያን ወዳጆች ጋር በመሆን በኢትዮጵያ የተገኘው ነጻነትና ፍትህ ደስታችንን ለመግለጽ በመካከላችን የነበረውን ልዩነት በመተው ከኤርትራ ወንድምና እህቶች ጋር የተፈጠረውን የእርቅ፣ የፍቅር፣ የሰላም ጉዞ እኛን እዚህ በሲያትል አካባቢ ከሚኖሩ ኤርትራውያንና ትውልደ ኤርትራውያን ጋር የፍቅር አብሮነት ለጋራ እድገትና መተሳሰር በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበውን የመደመር ጥሪ ተቀብለን መደመራችንን ለማረጋገጥና ድጋፋችንን በአደባባይ ለመግለጽ በዛሬው ዕለት በዚህ ተገኝተናል። በአሁኑ ጊዜ በሀገራችን ውስጥም ሆነ ከሀገር ውጪ ላሉት ኢትዮጵያውያንና ትውልደ ኢትዮጵያውያን ልዩነትና ጥላቻን አጥፍቶ ፍቅርን፣ ሰላምና ይቅርታን የሚዘሩ እንዲሁም ከኤርትራውያን ወንድም እህቶቻችን ጋር የነበረውን ልዩነት በፍቅር ጦር ሲያፈርሱት ሲማርኩ ያሳዩን አዲስ ምዕራፍ ከፋቹና ለለውጥ ፋና ወጊ ሆነው የተነሱት የሀገራችን ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እንዲሁም የለውጣቸው ተሳታፊና አጋዥ የሆኑትን ከልብ በዚህ አጋጣሚ ለማመስገን የማበረታታትና በመደመር መንፈስ ሁሉን አቀፍ የሆነችው የወደፊቷን ብሩህ ኢትዮጵያ በታዛቢነት ሳይሆን በተሳታፊነት ለለውጥ ሁላችንም እንደተነሳሳን የሚያሳይ ታላቅ መሰባሰብ ነው። አሁን ሁሉም ኢትዮጵያዊ በአገሩና በሕዝቡ ጉዳይ ላይ ባለቤትነት በመሳተፍ እናም የፖለቲካን አመለካከትና የተለያዩ ልዩነቶችን በመወያየትና በመደማመጥ አብሮነትን በማስቀደም ለመፍታት እንዲሁም ፍቅር፣ ክብርና ትህትና የሞላባት አገረ ኢትዮጵያን ማየት የክቡር ጠቅላይ ሚኒስትር የደማሪውና የመላው ኢትዮጵያን ህልም ነው። ይህንን ህልማችንንና አጋርነታችንን በጋራ መደመራችንን ያሳየንበት አጋጣሚ ነው። ከዛሬ ጀምሮ አንድነት እንጂ ልዩነታችንን እያጎሉ የሚበትኑን አሰራሮችና አስተሳሰቦች ግልጽ መልእክት ማስተላለፍ እንፈልጋለን። እኛ ኢትዮጵያውያን አንድ ነን። በሉ እስቲ፣ እኛ ኢትዮጵያውያን አንድ ነን። በመካከላችን ሰላም፣ ፍቅር፣ አንድነትና አብሮነትን ለማንገስ ሁላችንም ተደምረናል። ዛሬም ይህንን አሳይተናል። በተጨማሪ ለክቡር ጠቅላይ ሚኒስትራችን ለዶክተር አብይ አህመድ ያለንን ከፍተኛ አድናቆትና ፍቅር እየገለጽን በለውጡ ሂደት ውስጥ ከዶክተር አብይ አህመድ ጋር መቆማችንን እና አብረናቸው ለሀገራችንና ለሕዝባችን የሚያስፈልገውን ሁሉ ለማድረግ የወሰንን መሆናችንን በድጋሚ ለማረጋገጥ ሁላችንም በዚህ ስፍራ ተገኝተናል። ዛሬ እንደዚህ በፍቅር አምረን የተደመርንበት ቀን በቁጥር ብቻ መደመር ሳይሆን በተሳታፊነትም የወደፊቷን የበለጸገች ሁሉን አቀፍ የሆነች ኢትዮጵያና ኢትዮጵያዊነትን ለማበልጸግ በተሳታፊነት እንድንቀጥል በዚህ አጋጣሚ በኮሚቴው ስም ጥሪያችንን እናስተላልፋለን። ይህ ጥሪ የሰላም፣ ለፍቅርና ለይቅርታ በምስጋና ስለተጀመረ ቀጣዩም ዘመን ውብ እንደሚሆን ባለሙሉ ተስፋ ነን። በመጨረሻም የዚህን የመደመር ቀን በራስ አነሳሽነት በፍቅር ለፍቅር ብላችሁ ጊዜያችሁን፣ እውቀታችሁን፣ ገንዘባችሁን ለዚህ ለተቀደሰ ሀሳብ መሳካት በአብሮነት ላዘጋጃችሁ እንዲሁም ለተሳተፋችሁ ሁሉ ልባዊ ምስጋና በኮሚቴው ስም እናቀርባለን። ፍቅር ያሸንፋል። ኢትዮጵያ ለዘላለም ትኑር። እናመሰግናለን።